ውስጥ የምትፈልጊበትን ታውቂዋለሽ። አሁን ብዙ ሰው የተሻለ ህይወት እፈልጋለሁ፣ እንደውም specific ሆኖ ይህን ያህል ደሞዝ እንዲኖረኝ፣ እንደዚህ አይነት ቦታ ራሴን ማግኘት እፈልጋለሁ ከዓመታት በኋላ ሊል ይችላል። ብዙ ሰው አይልም። እውነቱን ስነግርሽ ብዙ ሰው ምን እንደሚፈልግም አያውቅም። Or ግለጸው ቢባልም አይገልጽም። እውነት ለመናገር የሚገልጹ ሰዎች ደግሞ እንዴት አድርገው እዛ ቦታ እንደሚደርሱም አያውቁትም። ይጀምሩታል የሆነ process ግን አይቀጥሉትም እና ነዳጅ የላቸውም። ለምንድን ነው ያንን ነገር የምታደርጊው? ለምንድን ነው አሁን አንቺ ለምሳሌ ጠዋት ተነስቼ መጽሐፍ ማንበብ or ስፖርት መስራት፣ ከዛ በኋላ ስራዬን ገብቼ ቢያንስ ለቀጣዮቹ 12 ሰዓታት ወጥሬ መስራት ምናምን ትያለሽ። ጥሩ፣ ግን ለምን ውስጥሽ ሰርጿል ወይ ነው ጥያቄ። ሰዎች የሆነ ነገር ይጀምራሉ። ለምንድን ነው የማይቀጥሉት? ለምንድን ነው የማይጨርሱት? Will power ለምንድን ነው የማይኖራቸው ማለት ነው? ሰዎች በብዙ process ውስጥ ማለፍ አለብን። ምን ማለት መሰለሽ፣ አሁን አንቺ ለምሳሌ ምግብ ባመጣ ከሁለት ምግብ አንዱን ምረጭ ብልሽ አማራጮችሽ ሁለት ናቸው። አንዱ መራራ ቢሆን አንዱ ደግሞ ትንሽዬ መራራ ቢሆን ትንሽ መራራ የሆነውን ትመርጫለሽ ካለው የተሻለ ስለሚጣፍጥ። ግን እኮ በጣም ብዙ የሚጣፍጡ ምግቦች ሊኖሩ ይችላሉ። ምርጫው ላይ ሜኑ ላይ ስላላቀረብኩልሽ ነው እንጂ። በህይወት ምን መሰለሽ፣ በጣም ብዙ ነገር ውስጥ የምትገቢ ከሆነ ብዙ ምርጫ ይኖርሻል። Then select ለማድረግ ትችላለሽ። ሰዎች የሚያስደስታቸውን ነገር ሊያውቁ የሚችሉት ብዙ ነገር ውስጥ ከገቡ ነው። ብዙ እውቀት ከያዙ ነው። ብዙ skill ከሰበሰቡ ነው። ከዛ የሆነ ሰዓት በዚህ ታገናኘዋለሽ። ለምሳሌ አንተ መሆን አለብህ ዶክተር፣ አንተ መሆን አለብህ ኢንጂነር፣ አንተ አይደለም። Like የሆነ አንተ አዲስ የምትፈጥረውም ስራ እኮ ሊኖር ይችላል። Maybe at the end እኮ እንዲህ የሚባል TikToker የሚባል ስራ እኮ አልነበረም የዛሬ 5 ዓመት። ግን አሁን በቃ TikToker ነው የኔ ህይወት ጥሪ ይልሻል። ለምሳሌ maybe እኮ ደግሞ ሌላ ደግሞ የህይወት ጥሪውን ስላላወቀ ሊሆን ይችላል፣ ሌላ ነገር ስላልቀመሰ ይሆናል። ግን እኮ የዛሬ 5 ዓመት ብትመጪ አያውቀውም። ምንድን ነው ቲክቶክ ምናምን ብትይ አያውቀውም፣ አይመልስልሽም። So ምን ልልሽ ነው ግን በብዙ የ life experience ውስጥ ብታልፊስ፣ ለምሳሌ ብዙ ትምህርት ብትማሪ፣ ብዙ skill ብትወስጂ፣ ብዙ ስራ ብትሰሪ፣ at the end ከዛ ውስጥ ከሰበሰብሻቸው ነገሮች ውስጥ የትኛው በጣም ደስታ እንደሚሰጥሽ ታውቂያለሽ። ያለበለዚያ ግን ምርጫሽ ሁለት ከሆነ፣ በቃ አንቺ የተማርሽው አንድ የሆነ ዲግሪ ነው፣ አንድ የሆነ የምትወጂው skill ይኖራል። ከሁለቱ አማርጠሽ ነው የምትገቢው። That's why ብዙ ሰዎች ስራቸው የሚሰለቻቸው፣ በህይወታቸው ደስተኛ ያልሆኑት፣ ወይ ደሞዛቸው ከፍ አይልልኝም ወይ እንትን አይልልኝ ብለው ሁልጊዜ complain የሚያደርጉት ብዙ ምርጫ ለራሳቸው አይሰጡም። ግን ይህን ስል ግን focus አለማድረግ ደግሞ የሚያሳጣሽ ነገር አለ። Last የሚያደርግ ለውጥ የሚያመጡት maybe ከ15% አይበልጡም። Research ኦች ይደግፉኛል ብዬ አስባለሁ። Sharp እንትኑን መጥቀስ ባልችልም፣ እንደውም መጨረሻ አሁን በቅርቡ ደግሞ ካሮል ድዌክ፣ maybe ካወቅሻት፣ Mindset የሚል መጽሐፍ አላት። እሷና ከአንድ የሃርቫርድ ፕሮፌሰር ጋር የሰሩት ጥናት ምንድን ነው የሚለው መሰለሽ? ከተለያየ continent፣ ከተለያየ አህጉር ላይ በተለያየ የኑሮ status ውስጥ የተነሱ ሰዎች፣ በጣም successful የሆኑ ሰዎችን አጠናች ማለት ነው። በጣም ከወደቀ ቦታ ላይ ተነስተው ትልቅ ቦታ የደረሱ ከአፍሪካ ከምናምን ማለት ነው። እና መጨረሻ ላይ ግን ኮድ አደረገችው። ኮድ አደረገችው ስልሽ ብዙ ጥያቄዎች ነበሩ። የመልሶቹ ግን እንደ እንትን ተጠቀመችው። መጨረሻ መልሶቹ የሚመሳሰሉ መልሶቻቸው አጠጋጋችሁ ማለት ነው። እና አብዛኛው ሰው እዛ ውስጥ ከመለሰው መልስ እኔ ህይወቴን የቀየረው እስከ መጨረሻው ብለው የሚያስቡት 90% ኡ ዲስፕሊን ነው፣ self discipline ነው። ራሳቸውን ተጭነው ደስ ቢላቸውም ባይላቸውም ስንፍና እየተሰማቸው ተው ረፍ ተኛ እያላቸውም ቢሆን ራሳቸውን እስከ መጨረሻው ገፍተው የቀጠሉ ሰዎች ስኬታማ እንደሆኑ ነው የሚናገረው 90%። ከ100 ቢታረም ስኬት 90ው self discipline ነው ማለት ነው። 10% ኡ ደግሞ self motivation ነው። Motivation አላልኩም፣ self motivation፣ ራስን ማነቃቃት። No external ሰው አይደለም የሚያነቃሽ፣ ራስን ማነቃቃት። እና by the way አንድ skill ራስን ማነቃቃት። አሁን ለጠየቅሽን ጥያቄ ሰዎች የሆነ ነገር ይጀምራሉ። ለምንድን ነው የማይቀጥሉት? ለምንድን ነው የማይጨርሱት? Will power ለምንድን ነው የማይኖራቸው ማለት ነው። Will power ን ግን ለመመለስ በጣም ወሳኙ why power ነው። መጀመሪያ purpose ኡ፣ ለምን ጀመርሽው ያንን ነገር? ያንን ነገር ሁልጊዜ የምታስታውሽ ከሆነ ሁልጊዜም will power ይኖርሻል። ምን ማለት መሰለሽ፣ አንድ መኪና አንቺ እንዴት እንደምትነጂው ልታውቂ ትችላለሽ፣ ወዴት እንደምትሄጂም ልታውቂ ትችላለሽ። ግን መኪናው እንዲሄድ ሁልጊዜም ቢሆን ነዳጅ ያስፈልገዋል። Like በህይወትሽ ውስጥ የምትፈልጊበትን ታውቂዋለሽ። አሁን ብዙ ሰው የተሻለ ህይወት እፈልጋለሁ፣ እንደውም specific ሆኖ ይህን ያህል ደሞዝ እንዲኖረኝ፣ እንደዚህ አይነት ቦታ ራሴን ማግኘት እፈልጋለሁ ከዓመታት በኋላ ሊል ይችላል። ብዙ ሰው አይልም። እውነቱን ስነግርሽ ብዙ ሰው ምን እንደሚፈልግም አያውቅም። Or ግለጸው ቢባልም አይገልጽም። እውነት ለመናገር የሚገልጹ ሰዎች ደግሞ እንዴት አድርገው እዛ ቦታ እንደሚደርሱም አያውቁትም።
ይጀምሩታል የሆነ process ግን አይቀጥሉትም እና ነዳጅ የላቸውም። ነዳጅ ማለት ይኸውልሽ ሁልጊዜ አንቺን የሚያባንንሽ የሆነ ምክንያት ያስፈልግሻል። ሁልጊዜ የሚያነቃሽ ግን ሁሌ የምታስታውሽ። ለምሳሌ why power ነው ብዬሻለሁ። ለምንድን ነው ያንን ነገር የምታደርጊው? ለምንድን ነው አሁን አንቺ ለምሳሌ ጠዋት ተነስቼ መጽሐፍ ማንበብ or ስፖርት መስራት፣ ከዛ በኋላ ስራዬን ገብቼ ቢያንስ ለቀጣዮቹ 12 ሰዓታት ወጥሬ መስራት ምናምን ትያለሽ። ጥሩ፣ ግን ለምን ውስጥሽ ሰርጿል ወይ ነው ጥያቄ። So ሁልጊዜ ጠዋት ስነሳ ለማን ነው ይሄን የማደርገው ስል ለሰው ልጅ እኮ ነው የማደርገው ይሄን ነገር። So ያባንነኛል። በቃ አለ አይደለ፣ ሰላም ይነሳሻል። አንዳንድ ጊዜ እኮ ለራስሽ ስትይ ትሰንፊያለሽ። ለሰው ሲሆን ግን አይከብድሽም? አንዳንዴ ጠዋት እሰራለሁ ብለሽ አትነሽም። ጠዋት ግን ሰው እሸኛለሁ ካልሽ እንዴት ነው የምትነሺው? የሆነ ቀጠሮ ካለሽ ለሆነ ሰው ስትይ ብዙ ጊዜ የኛ biological nature ይሁን አላቅም፣ በተፈጥሯችን የሰው ነገር ይከብደናል ከራሳችን ይልቅ። ለሆነ ሰው ስንሰራና ለራሳችን ስንሰራ ብዙ ጊዜ አንችልበትም። አንዳንዴ ለሰው እናውቅበታል። ለሰው ሲሆን በቃ እንዳይደብረው፣ እንዳይከፋው፣ እንትን እንዳይለው ምናምን ትያለሽ። ለራሴ ሲሆን ችግር የለውም ምናምን፣ ለስንፍናም ትጋለጫለሽ። እና እኔ እውነት ለመናገር የምሰራው ሰዎችን ለመግፋት እንደሆነ፣ የሰው ልጅ የሆነ forward ለመውሰድ እንደሆነ ብዬ ስለማምን ያባንነኛል። በነገራችን ላይ አልኬሚስቱን ስትይ ያነበቡት ሰዎች ያውቁታል ስሜቱን። እረኛው ገና ሲነሳ ወርቁ ላይ ነበረ ተኝቶ የነበረ። ከዛ ግን ብዙ ዓመት ተንከራቶ በስሎ mature ሆኖ ሲመጣ ወርቁን ያገኘው ገና እረኛ እያለ የነበረበት መሬት ላይ። Like ብዙዎቻችን ወርቃችን ውስጣችን ነው ያለው። ሌላ ቦታ እየፈለግን ነው፣ እየተንከራተትን ነው፣ ከሆነ ሰው እየጠበቅን ነው። እኔ በቃ motivation ስሰራ አንጀቴን የሚያርሰው ነገር ምን እንደሆነ ታውቂያለሽ? ከሰው መጠበቅ እንዲያቆሙ ነው ሰዎች። External ነገር ህይወቴን ይቀይራል ብለው ማሰብ ማቆም አለባቸው። ማንም ያንተን ህይወት ሊቀይረው አይችልም። ማንም የሆነ ሰው ልጠብቅ ትችላለህ። እንትና ሊቀጥረኝ፣ እንትና የሆነ እድል ሊሰጠኝ፣ የሆነ እንትና ኔትወርክ ፈጥሮ የሆነ ነገር ሊያመቻችልኝ ምናምን ልትል ትችላለህ። ግን የእውነት አንተ ውስጥ ፈጣሪ የትም የማታገኘውን ነገር አስቀምጧል። እሱን ቆፍረህ አውጣው መጀመሪያ። Like ምንድን ነው አንተ የምትፈልገው? እና ብዙ ጊዜ ደግሞ የሚይዘን ነገር ምን መሰለሽ፣ አንዳንዴ ህልም ይኑርሽ፣ ጥሩ ነው፣ ትልቅ ህልም ይኑርሽ፣ እርሺው ይባላል። አንዳንዴ እርሺውና like ትንሿን ስራ ወደ ህልምሽ የሚወስድሽን ትንሿን ነገር ማድረግ ጀምሪ። በቃ በየቀኑ life lift የለውም፣ ደረጃ ነው እየረገጥሽ የምትወጪው። So እስኪ አንዷን ደረጃ ነገ እርገጣት። በቃ አሁን ወደ ህልም የሚወስድን ነገር በቀን ቢያንስ አንድ ነገር አድርገዋል ነው ጥያቄ። Will power ያልሽው ብዙ ጊዜ የሚይዘን ወደኋላ የሚጎትተን ምን መሰለሽ፣ ትልቁ ህልማችንን እናስበውና ይደክመናል መስራት መጀመሪያ። እኔ እኮ እንደዛ ነው መሆን የምፈልገው። አሁን ይችን ተነስቼ የማደርጋት ነገር እንደው ምን ትጨምርልኛለች ህይወቴ ትይና እዛው ጀምረሽ አይምሮሽ ውስጥ እዛው ትጨርሽና እዛው ትሰንፊያለሽ። So ስልክሽን አውጥተሽ የሆነ የሚያስቅ ነገር፣ ጊዜውን የሚያስረሳሽን ነገር or ህልምሽን የሚያዳፍነውን ነገር ታደርጊያለሽ። ግን ብልጥ ሰው ምን ያደርጋል? ትልቅ ህልም አለኝ፣ በቃ just እርሳው። ከዛ አሁን ግን ምን ላድርግ? ወደ ህልም የሚወስደኝ ትንሽ ነገር progress። እና እሱ ነው እኔ አሁን የሚያሳምነኝ የሚያነቃኝ ነገር። እስኪ ዛሬ ልሰራው የምችለው ግን ወደ ህልም የሚወስደኝ ትንሽ ነገር ምንድን ነው? አንድ ስልክ መደወል ሊሆን ይችላል። By the way እደውላለሁ። ያን ስልክ የሚያሳምን ለምን ካለሽ፣ ያንን ነገር የምታደርጊበት በጣም core በጣም ውስጥሽ ያለ drive ካለ ምንም ነገር አያቆምሽ። አሁን ለምሳሌ motivation ሳይሆን self motivation ብዬሻለሁ። ራስን ማነቃቃት እሱ ራሱ ትልቅ ችሎታ skill ነው። Skill። እኔ ለምሳሌ አሁን ለሰዎች ላነቃቃ እችላለሁ። ራሴን ግን ማነቃቃት የሚያቅተኝ ጊዜ አለ። Content መስራት ፈልጌ ብታምኚኝም ባታምኚኝም ምናምን ብዬ የምተዋቸው ጊዜዎች አሉ። የሆነ ነገር መስራት ፈልጌ ነገ ብዬ ሰነፌ የማሳልፋቸው ጊዜዎች አሉ። አየሽ፣ ስለዚህ ለሰው መናገር ቀላል ሊሆን ይችላል። ራስን ግን ራስን ተጭኖ ከስሜት በላይ ሆኖ መቀየር በጣም ከባድ ነገር ነው። እና አንዳንዴ እውነቱን ስነግርሽ የደረስኩበትን አሁን ባለኝ አስተሳሰብ ነው የምልሽ። አንዳንዴ ትጋትም ከፈጣሪ የሚሰጥ ነገር ይመስለኛል። የእውነት ነው የምነግርሽ። ትጋት ራሱ ማለት ነው ይሄ ብንን ብሎ መስራት የሆነ ነገር አለ፣ በቃ የሆነ ከውስጥ inner ውስጥሽ ያለ ነገር ነው። እና ከመጣሽበት በተለይ ከወጣሽበት ቤተሰብ፣ ከምታድጊ ካለው ማህበረሰብ የምታየው ነገር ነው። ለምሳሌ አንድ ሰው ጃፓን ቢወለድ maybe በቀን 15 ሰዓት መስራት it's normal። ኢትዮጵያ ሲመጣ ግን በቀን 6 ሰዓት መስራት ራሱ አንተ ዛሬ እንዴት ነው ያመረርከው የሚያስብል ሊሆን ይችላል። ገባሽ? እና ይሄ በጣም ብዙ factor ኦች አሉ ይህንን እንዳንቀጥል የሚያደርገን። ግን አንዳንድ ምክንያቶች ግን impossible የሆኑ ነገሮችን ሁሉ እውነት እንዲሆኑ ማድረግ ይችላሉ። ለምን እኔ ለምሳሌ የኔን experience ከጠየቅሽ የሆነ ነገር ማድረግ እንዳለብኝ እያወቅሁ ስንፍና ከተሰማኝ ደጋግሜ የምነግረው ለራሴ ለምንድን ነው የማደርገው? የማደርግበት ምክንያት ያሳምነኛል ወይ? End goal ኡን imagine አደርገዋለሁ። በነገራችን ላይ ሰዎች ወደ አንድ አቅጣጫ በደንብ እንዲሮጡ የሚያደርጋቸው ውስጣቸው ለራሳቸው የሚነግሩት story ነው። ምን አይነት story ነው ለራስሽ የምትነግሪው? ራስሽን የዛሬ 5 ዓመት or የዛሬ የሆነ ሰዓት የት ማግኘት ትፈልጊያለሽ? ግን by the way እዛ ቦታ ከመድረሱ በላይ ግን process ኡን መውደድ አለብሽ። አንዳንድ ጊዜ እኛ ብቻችንን ደካማ ነን ማለት በፈለግሽው side ብታስቢ at the end of the day down የምትሆኝበት ሰዓት አለ። በቃ ምንም ነገር እኮ ተስፋ የለውም፣ መስራቴ ምን ይጠቅማል? እሺ ከዛስ ምን ሆናል የምትይው ነገር አለ። በአይምሮሽ እዛው የምትጨርሽው ነገር አለ። በቃ ከዛስ ወይ ከዛስ ከዛስ ትይና ብቻ ትርጉም ያጣብሻል ነገሮች። ሰዎች ህይወታቸውን አንድ step እንዲሄድ እንዲቀጥል የሚያደርገው ተስፋ ነው። እና ተስፋ ደግሞ የማያልቅ ተስፋ የሚሰጥሽ ፈጣሪ ብቻ ነው። አንቺ ለራስሽ እኮ የማያልቅ ተስፋ ልትሰጫት ትችላለሽ፣ ግን ከንቱ ተስፋ ነው የምትሰጫት። እንደውም እኮ ምድር ላይ እንግዲህ ሁሉን ነገር ያሳለፈው ሰው አለ አይደለ? ምድር ላይ እንደሱ አይኖርም ከሱ በፊትም የለም የተባለ ጠቢብ አለ ሰለሞን አይደል? ምንድን ነው ያለው? ሁሉ ከንቱ የከንቱ ከንቱ፣ ከፀሐይ በታች ሁሉ ነገር ከንቱ ነው ብሏል። So ከፀሐይ በላይ ግን ከንቱ ያልሆነ ነገር አለ ማለት ነው፣ ፈጣሪ ማለት ነው። So at least ከንቱ ያልሆነ ፈጣሪ እንዳለሽ ስታስቢ፣ እሱ ተስፋ ሲሰጥሽ መቀጠል አሪፍ ነገር ይሆናል። Like አንዳንድ ጊዜ በራሳችን መልሰን የማንጨርሳቸው ጥያቄዎች አሉ። እኔ እንደዛ ብዬ ነው የማምነው። እና ከዚህ በፊትም አንድ የኢሎን መስክ interview ላይ ስሰማ ጠየቁት ማለት ነው። እና እንዴት ነው አንተ አሁን የደረስክበትን አስተሳሰብ፣ አመለካከት እንዴት ቀረጽከው አሉት ማለት ነው። እና በጣም ብዙ መጽሐፍቶችን አነብ ነበር አለ በልጅነቴ። በቀን ሁለት ሶስት መጽሐፍ የምጨርስበት ጊዜ ነበረ። እኔ area ላይ የነበረው library መጽሐፍ አልቆ ያውቃል አንብቤ ጨርሼ እና ከሌላ ጎረቤት ሰፈሮች ሄጄ ለማንበብ እንትን ብዬ አውቃለሁ አለ። እና ግን አለ 17 ዓመት አካባቢ ላይ existential crisis አጋጠመኝ። በቃ ሁሉንም ጥያቄ ጠየኩኝና ምንድን የመኖሬ ትርጉም ብዬ ከንቱ ነው ብዬ ማሰብ ጫፍ ላይ ደረስኩ። ግን መጨረሻ ላይ ግን ያገኘሁት አንድ መልስ አለ። በፊት ለፊት የሚገጥሙኝን ነገሮች እያለፍኩኝ መሄድ ነው ህይወትን ትርጉም የሚሰጣት። በቃ ዛሬን ማሸነፍ ነው ለእኔ ትልቅ ነገር ብዬ ማሰብ ጀመርኩኛል። ያኔ ተመለስኳል ወደ ራሴ እና ለእኔ በጣም ትልቅ እውቀት ነበር ማለት ይህንን ስሰማ okay እውነቱን እኮ ነው። አንዳንድ ጊዜ ሩቅ እንጓዛለን እና በሀሳብ ረጅም ጉዞ እንጓዛለን፣ ወደኋላም በጣም ወደኋላ እንጓዛለን ያሳለፍናቸውን ነገሮች ግን አሁንን መኖር አንችልም። ይሄ አሁንን ስልሽ ይሄ moment ኡን መኖር ብቻ ሳይሆን ዛሬ ምንድን ነው እኔ ማሳለፍ ያለብኝ? በቃ ዛሬ ምርጥ የሚሆነው ምን ብሰራ ነው? By the way ዛሬን ካሳለፍሽ ነገን ትደግሚዋለሽ፣ ከነገ አመታት ይሄዳሉ። Thrive አደረግሽ ማለት እና like ዛሬን ማሸነፍ ነው የሚመስለኝ። አሁን ለጠየቅሽን ጥያቄ እንድንቀጥል የሚያደርገን በቃ ታዩና ዛሬን እስኪ ሰላም best የምትይውን ቀን ዛሬ ምን ብትሰሪ ነው? ማታ ልትተኝ እስቲ ዛሬ በጣም ቆንጆ ቀን ያሳለፍኩት እግዚአብሔር ይመስገን የምትይው አሁን ምን ብትሰሪ በምን ቢያልፍ ነው ያ ሰዓት? እሱን አድርጊው። ሰዎች በብዙ process ውስጥ ማለፍ አለብን። ምን ማለት መሰለሽ፣ አሁን አንቺ ለምሳሌ ምግብ ባመጣ ከሁለት ምግብ አንዱን ምረጭ ብልሽ አማራጮችሽ ሁለት ናቸው። አንዱ መራራ ቢሆን አንዱ ደግሞ ትንሽዬ መራራ ቢሆን ትንሽ መራራ የሆነውን ትመርጫለሽ ካለው የተሻለ ስለሚጣፍጥ። ግን እኮ በጣም ብዙ የሚጣፍጡ ምግቦች ሊኖሩ ይችላሉ። ምርጫው ላይ ሜኑ ላይ ስላላቀረብኩልሽ ነው እንጂ። በህይወት ምን መሰለሽ፣ በጣም ብዙ ነገር ውስጥ የምትገቢ ከሆነ ብዙ ምርጫ ይኖርሻል። Then select ለማድረግ ትችላለሽ። Maybe Shark Tank የሚባለውን show የምታውቂው ከሆነ፣ የምትከታተይው ከሆነ አላውቅም። የ entrepreneur ኦች show ነው እና ባርብራ የምትባል አለች እዛ ጋር ዳኛ፣ real estate successful የሆነች ሚሊዮነር ነች። እና ምን አለች? ሰዎች የሚፈልጉት የሚያስደስታቸውን ነገር ሊያውቁ የሚችሉት ብዙ ነገር ውስጥ ከገቡ ነው፣ ብዙ እውቀት ከያዙ ነው፣ ብዙ skill ከሰበሰቡ ነው። ከዛ የሆነ ሰዓት በዚህ ታገናኘዋለሽ። ለምሳሌ አንተ መሆን አለብህ ዶክተር፣ አንተ መሆን አለብህ ኢንጂነር፣ አንተ አይደለም።
Like የሆነ አንተ አዲስ የምትፈጥረውም ስራ እኮ ሊኖር ይችላል። Maybe at the end እኮ እንዲህ የሚባል TikToker የሚባል ስራ እኮ አልነበረም የዛሬ 5 ዓመት። ግን አሁን በቃ TikToker ነው የኔ ህይወት ጥሪ ይልሻል። ለምሳሌ maybe እኮ ደግሞ ሌላ ደግሞ የህይወት ጥሪውን ስላላወቀ ሊሆን ይችላል፣ ሌላ ነገር ስላልቀመሰ ይሆናል። ግን እኮ የዛሬ 5 ዓመት ብትመጪ አያውቀውም። ምንድን ነው ቲክቶክ ምናምን ብትይ አያውቀውም፣ አይመልስልሽም። So ምን ልልሽ ነው ግን በብዙ የ life experience ውስጥ ብታልፊስ፣ ለምሳሌ ብዙ ትምህርት ብትማሪ፣ ብዙ skill ብትወስጂ፣ ብዙ ስራ ብትሰሪ፣ at the end ከዛ ውስጥ ከሰበሰብሻቸው ነገሮች ውስጥ የትኛው በጣም ደስታ እንደሚሰጥሽ ታውቂያለሽ። ያለበለዚያ ግን ምርጫሽ ሁለት ከሆነ፣ በቃ አንቺ የተማርሽው አንድ የሆነ ዲግሪ ነው፣ አንድ የሆነ የምትወጂው skill ነው። ከሁለቱ አማርጠሽ ነው የምትገቢው። That's why ብዙ ሰዎች ስራቸው የሚሰለቻቸው፣ በህይወታቸው ደስተኛ ያልሆኑት፣ ወይ ደሞዛቸው ከፍ አይልልኝም ወይ እንትን አይልልኝ ብለው ሁልጊዜ complain የሚያደርጉት ብዙ ምርጫ ለራሳቸው አይሰጡም። ግን ይህን ስል ግን focus አለማድረግ ደግሞ የሚያሳጣሽ ነገር አለ። So አሁን እኔ ይህንን ምክር የምመክረው ከኔ ታናሽ ለሆኑ ሰዎች ነው፣ ከኔ በላይ ለሆኑ ሰዎች አይደለም። ለምን ካልሽኝ ከኔ ታናሽ የሆኑ ሰዎች በተለይ አሁን high school ላይ ያሉ፣ ዩኒቨርሲቲ ላይ ያሉ ሰዎች ብዙ ነገር የመሞከር እድል አላቸው። በተለይ ቤተሰብ ጋር ያሉ በዚህ ሰዓት የፈለጉትን risk መውሰድ ይችላሉ። የፈለጉትን ቢዝነስ ልጀምር ካሉ እየተማሩ መጀመር ይችላሉ። የሆነ ትምህርት ልማር ካሉ መማር ይችላሉ። Skill ልውሰድ ካሉ፣ at the end ግን አንቺ ችሎታሽ የሆነው ነገር፣ በጣም የምትችይው ነገርና የምትወጂው ነገር ሊገጥም ይችላል። አሁን ለምሳሌ አንድ ሰው ኳስ ተጫዋች፣ ኳስ በጣም ይወዳል፣ ኳስ ግን አይችልም። ምን ያደርጋል ታዲያ? በቃ መሆን አይችልም፣ በቃ አይችልም። ግን ለምሳሌ እንደ አጋጣሚ ይሄ ሰውዬ ስዕል ይወዳል፣ ስዕልም ይችላል፣ ገጠመለት ማለት ነው። ግን ይሄንን ልታገኝ የምትችይው ብዙ ከሞከርሽ ነው። ብዙ ነገር ውስጥ ከሞከርሽ፣ ብዙ skill ውስጥ ከገባሽ፣ በቃ ከቻልሽ አንቺ ይጠቅመኛል ብለሽ የምታስቢያቸውን ትምህርቶች ሁሉ ብትማሪ፣ የሰዎችን ነገሮች ብትሰሚ፣ ብታነቢ፣ ምን ብትይ፣ at the end ራስሽን የሆነ አንቺ ውስጥ enjoy የምታደርጊውን ነገር፣ ነገ የሆነ ደስ ብሎሽ ትርፋማ ሊያደርግሽ የሚችለውን ነገር በህይወት ነው በቃ ደስተኛ የሚያደርግሽ ነገር ታገኘዋለሽ። በሙከራ ነው። እና purpose የሚገኘው እኔ እርግጠኛ ሆኜ የምነግርሽ አሁን ባለኝ እውቀት በሙከራ ነው። ብዙ ነገር ከሞከርሽ የተሻለውን የማግኘት እድል አለሽ። እንደውም እኮ quality የሚገኘው ከ quantity ነው ይባላል። Maybe እንደውም አንድ Atomic Habit ላይ አንድ የጠቀሰው የፕሮፌሰሩ story አለ። ገብቶ ለተማሪዎቹ photography ነው የሚያስተምራቸው አይደለ? እና ግማሾቹ ምን አላቸው? እናንተ ባነሳችሁት የፎቶ መጠን ብዛት ነው፣ እናንተ ደግሞ በ quality ነው ተባሉ። ከዛ አመቱ መጨረሻ ላይ like ለምሳሌ 70 ፎቶ ያነሳ ሰው 70% ይሰጠዋል ነው concept ኡ። እነዛ ደግሞ አንድ ምርጥ ፎቶ ካነሱ እሱ ታይቶ 70%፣ 20%ም ሊሰጣቸው ይችላል። እና ከሁለቱ group ግን በጣም ምርጥ ፎቶ አንስተው ያመጡት ግን የትኞቹ ናቸው? Quantity ላይ የሰሩት ናቸው። ብዙ ፎቶ ያነሱት ናቸው። ለምን? ከብዛት የተለያየ ነገር ተማሩ። ይህን ሳነሳ angle እየቀየሩ ምን እያሉ ተማሩ ከብዙ ነገር። እነዛ quality አንድ ፎቶ ማንሳት አለብኝ ሲሉ ብዙ ሰዓታቸውን theory ላይ አጠፉ። እንዴት አድርጌ ባነሳ ነው፣ በምን አይነት መልኩ ሲሉ ሲያነቡ፣ በጣም ምርጥ ፎቶ አንሺዎች ምን አይነት እንትን ይከተል ሲሉ አንድ ፎቶ ያነሱት mediocre ነበር እንደውም ይላል እዛ ላይ። ከነዛ ውስጥ average ነው። እነዛ ግን ብዙ ያነሱት ልጆች ግን በጣም የሚገራረም ፎቶ የማውጣት እድል ነበራቸው። በተለይ መጀመሪያ አካባቢ ያበላሹ ነበር። የሆነ ሰዓት ግን እያስተካከሉ በጣም ምርጥ ፎቶ አንሺ ሆኑ ይላል። እና life ም ሙከራ ነው። ብዙ የሞከረ ሰው at the end የሆነ ነገሩ ነው። ያኔ ግን የወደድሽውን ነገር፣ በተለይ የሚያስደስትሽን ስትመርጭ ግን you should focus፣ specialize ማድረግ፣ በቃ በዛ መንገድ መጓዝ አለብሽ። መበተን የለብሽም። እና purpose የሚገኘው በሙከራ ነው ብዬ ነው የማምነው።
እጅግ በጣም አድርጌ ነው የማመሰግነው። በጣም ቆንጆ ቆይታ ነበረ።
እኔም አመሰግናለሁ።